እና ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል። ተለያይተናል ማለት ነው። ብቻ ያው በሁለታችንም ጥረናል። ይህ ነገር አንድ ላይ እንዲሳካ፣ አንድ ላይ እሷም በእሷ በኩል ያለውን ጥራለች፣ እኔም በራሴ በኩል ያለውን ሞክሬያለሁ። ለትዳሩ ዋጋ ለመክፈል፣ ለመግባባት። የሰው ልጅ ትዳር ላይ ማንኛችሁም ትዳር ውስጥ ያላችሁ ሰዎች ታውቃላችሁ፣ ትዳር ውስጥ አለመግባባት ይኖራል። ብዙ ነገር አለ ትዳር ውስጥ እና
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። ዛሬ የመጣሁበት እንግዲህ ከዚህም በፊት ሳምሪና ፍቅር ዲዛይን ወይም ደግሞ ዘማሪ ፍቅር አበራ ያው በብዙ ነገር መድኃኒት እስከ ማሰራት ድረስ ደርሳ ነበር። አሁንም አርፋ አልተቀመጠችም ማለት ነው። በጣም ነው የሚገርመው። እኔ የዚህን ያህል ርቀት ሰውን ለመጉዳት፣ ሰውን ለመበደል የሰው ልጅ ይሄዳል ብዬ አንድ ቀንም አስቤም አልሜም አላውቅም። እና አሁንም አርፋ እየተቀመጠች አይደለም። ሳምሪና እሱን የሚገልልኝ ሰው ባገኝ የፈለገውን ያክል ብር እከፍላለሁ የሚል ቪዲዮ ወጥቷል ዛሬ ማለት ነው። መረጃ የ voice ድምፅ ወጥቶባታል። በጣም ነው የሚያሳዝነው። በቃ ሰው አንዴ አይጥመዳችሁ፣ የምር አይጥመዳችሁ አንዴ፣ በጣም ከባድ ነው። ለማንኛውም ድምፁን እስኪ ሰምተን እንመለሳለን ማለት ነው። በጣም ነው የሚገርመው የምር ማለት ነው። ለካ ሰው አንዴ ከጠመዳችሁ አንዴ ጠመዳችሁ ማለት ነው። ምንም እንትን የላችሁም፣ የሆነ መፈናፈኛ የለም። አንዳንድ ጊዜ በቃ የሆነን ነገር ጀምረ ነው ካልሆነ መተው ነው ያለብን እንጂ እስከ ግድያ ድረስ መሄድ ለምን አስፈለገ? ቆይ እና
ያንን record አንቺ አንደበት ነው የሚወጣው ትንሽ አዋልሽ ካላደረግሽ ያንን record ማውራቱ ለማስፈልግ ለምሳሌ ዛሬ ወይ ሂዊን ማጥፋት እፈልጋለሁ ብዬ record ካደረኩኝ እኮ ወይ ሂዊን ምሳሌ ላጠፋ ማለት ነው። መልሽልኝ። ራስሽ ነሽ አይደለ?
እሷንም ፍቅርንም ሳምሪንም የፈለገው ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት እንደነሱ
Okay፣ ከዚህ በላይ record ታዲያ ምን
ኢትዮጵያ መሲ አንዴ ኢትዮጵያ ዘብር ብላ ወስዳ እኔን ለማስገደል ነው፣ ሌላ ነገር የለም። እንዴ ህዝቡ በዚህም ደረጃ እኮ ይባህ አይደለም።
አንደኛ ይሄን አማርኛን አስተካክለው ፍቅር። የትኛውም ህዝብ አንተ personal ህይወት ላይ ቲክቶክ ላይ ያለ ህዝብ ወደዚህ ወደዚህ ሊልክ አይችልም። እኔ ሞኩ ሳሪ ማናችንም አንልም። እንዳትሄድ የትም ቦታ። በዚህ ልክ record ብለሽ ደግሞ ሰው ላኩልኝ ብለሽ በእኛ ላይ ብለሽ ትሰሪያለሽ እንዴ?
ፍቅር አሰሚልኝ፣ አንዴ አሰሚልኝ፣ ህዝቡ ይስማልኝ።
ደፋር።
ፍቅር እሷንም ፍቅርንም ሳምሪንም የፈለገው ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ። በእውነት በአሁኑ ሰዓት እንደነሱ
ገብርኤል መሄድ ካለብህ ተረጋግተህ ስራህን አዲስ ዓመት ከወጣ በኋላ በራስህ ገብርኤል ሄደህ አባቶችን ታነጋግራለህ። ከዛ በተረፈ የትም ቦታ አለ። ለምሳሌ ሂዊን የሚያጠፋልኝ ሰው ባገኝ ሂዊን
እንዳይዛ አልደረሰኝም እንዳይል ብቻ ነው መልእክት ያስተላለፍኩት።
ፊት አውራሪ ነህ ያሰማሽ እኮ
አንቺ አለ ከራስሽ ጋር ብትታረቂ።
እኔ ምንም እንዳላደረግኩ አውቃለሁ። የትም editing አድርጎ ያመጣትን voice ማለት ነው እኔ ነኝ ብዬ ማመን አልፈልግም። የእኔ የሆነን voice እኮ አምኜልሻለሁ። በዚህ የእኔ የሆነን voice እኮ ተናግሬያለሁ። ግን እሱ የት edit አድርጎ ላመጣው voice አይመለስም።
ይሄ ድምፅ የማን ነው? ልታሳብደኝ ነው። እኔ ደግሞ ሰው ሲክድ አልወድም።
እሱንም እሷንም ፍቅርንም ሳምሪንም የፈለገው ነገር ከፍዬ የሚገልልኝ ሰው ባገኝ አስገድላቸዋለሁ።
እንጂ ማሬ ትላንትና 85,000 የቤታ ህዝብ ተከታታይ ተገዝቶ ነው ተባለ። የአንቺ
እንግዲህ ቤተሰብ voice ኡን እንደሰማችሁት ነው ማለት ነው። የምር በጣም ያማል። ልጁ እንግዲህ ስራውን መስራት አልቻለም ማለት ነው። ስራውን መስራት አልቻለም። እች ሴትዮ አሁንም እየተፋታችሁ አይደለም። በቃ ካልወደዳት ካልፈለጋት ለምን አትተውም? ቆይ እንዴ አንድ ሰው እስኪ እኔ ማለት የሆነ ምሳሌ ልውሰድላችሁና የሆነ ጊዜ ላይ ጓደኛሞች maybe ሊሆኑ ይችላሉ። Personal ፍቅረኛሞች ሆነው ሊሆን ይችላል። አልተስማሙም፣ ተለያዩ። Okay፣ እነሱ ከተለያዩ በኋላ ይሄ ልጅ አግብቶ ስለወለደ ሌላ ህይወት ስለጀመረ እንትን ማለት አለበት ማለት ነው፣ መገደል አለበት። አንዴ ይሄ በደፍተራ በመድኃኒት፣ አሁን ደግሞ እንግዲህ በቤተ ክርስቲያን ዞራ ዘብር ገብርኤል ሄዶ ካልማለልኝ ትላለች። ቦዲ ደግሞ ሰው እንዲገለው የሚገልልኝ ሰው ባገኝ እሱንም ሚስቱንም እንግዲህ ፍቅርንም ሳምሪንም ነው እያለች ያለችው። ድምጿ የራሷ ድምፅ ነው መቼስ ይሄንኛው ድምፅ እንደዚህ አይነት edit ሆኖ የእሷን ድምፅ ሆኖ የእሷን ድምፅ መስሎ እንዴትም ሊመጣ አይችልም። እና ሳምሪና ፍቅርን የሚገልልኝ ሰው ባገኝ የፈለገውን ያክል ገንዘብ እከፍላለሁ። ምን አለ እነሱን ከምታስገድልበት ማለት ነው። ያንን ያላትን ገንዘብ ስራ ከፍታ ብትሰራበትስ፣ ሀብታም ብትሆንበት ምን ችግር አለው? ሰውን ገላ የምታመጣው ነገር የለም። የሆነ የሚጠቅም ነገርም የለም። ሰውን ከመግደል ምን እናተርፋለን? የእኛ ክፋት ግን እዚህ ደርሷል ማለት ነው። የእኛ የኢትዮጵያኖች ክፋት በቃ እዚህ ደርሷል። የሆነ ጊዜ ላይ የሆነ ሰው ህይወት አብሮ ሊጀምር ይችላል። ካልተሳካ እኮ ሰው ተጋብ አይደለም በጓደኝነት እኮ ተጋብቶ ወልዶ ሁለት ሶስት ወልዶ የሚለያይ አለ። በቃ እግዚአብሔር እስከፈቀደ ድረስ አብረው ኖረዋል። ከዛም በኋላ ደግሞ አለመግባባቶች ኖረው አንድ ሰው ከአንድ ሰው ጋር ከተለያየ ሁሉም በየራሱ አቅጣጫ ነው መሄድ ያለበት እንጂ እንደገና ህይወቱ ከተስተካከለ በኋላ ይሄ ልጅ እንግዲህ የሁለት ልጆች አባት ሆኗል። ሚስቱ በቅርብ ወልዳለች፣ አራስ ናት ማለት ህፃን ልጅ አላት አሁን ላይ ማለት ነው። እና ሁለት ልጆች አሉት። የራሱን ስራ እየሰራ ነው። የራሱን ህይወት እየኖረ ነው። ይህንን የእሱን የደመቀ ህይወት ለማበላሸት ጉድጓድ መቆፈር፣ 24 ሰዓት መልፋት ምን የሚሉት አማርኛ ነው? ቆይ ይሄ በሽታ ነው፣ የጤነኝነት ስሜት አይደለም። አለቀ እኮ በቃ። ባለፈው እንደዛ ብዙ ነገር ተባብለው live ላይ እሷም የበደለችውን እሱም የበደለውን ብዙ ነገር ተነጋግረው እንደ አዲስ ደግሞ አሁን ላይ ተነስታ ኢትዮጵያ ገብታ ከዘብር ገብርኤል ደብዳቤ አምጥቻለሁ፣ ዘብር ገብርኤል ይሄድልኝና እዛ ይማልልኝ ትላለች። በቤተ ክርስቲያን ስነ ስርዓት መማል አይፈቀድም እየተባለ ነው እንግዲህ። በሰማይ ቢሆን በምድር ቢሆን አትማሉ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው እያለ በወንጌል ላይ ተጽፎ እያለ እንግዲህ እሱ ዘማሪ ነው፣ በቤተ ክርስቲያን ያለፈ ሰው ነው። እሷም ስለ ቤተ ክርስቲያን እንግዲህ እንደሚባለው ከሆነ ቆራቢ ነች ሲላት ሰምቻለሁ ባለፈው። እና መቼም ዘላ ተነስታ አይደለም ቆራቢ የሆነችው፣ የሆነ ነገር አውቃ ነው። እና እኮ አንዳንዴ በጣም ሰው ከበደላችሁም እኮ እግዚአብሔር እንዳረገ ያድርግ ብላችሁ ለፈጣሪ እኮ አሳልፋችሁ ነገሩን መስጠት ትችላላችሁ። እኔ በእሷ ልፈርድ ወይ በእሱ ልፈርድ አይደለም። ምክንያቱም በአይኔ ያየሁትን ብቻ ልፈርድ የምችለው ፈራጅ ክርስቶስ ስለሆነ እኔ በማንም ላይ ልፈርድ አልችልም። ግን በህይወታችን ውስጥ የሆነ ምስቅልቅል ያለ ነገር ከገጠመን ያንን ነገር እርግፍ አድርገን ትተነው ተበዳይም ከሆን ለተበዳይም የሚፈርደው ክርስቶስ እስካለ ድረስ፣ ፈጣሪ እስከሆነ ድረስ ያንን ትተን ወደፊት መራመድ ነው ያለብን። በቃ እግዚአብሔር ይመስገን ጤና አላት፣ ሁለት ልጆች አሉኝ ብላለች። በስነ ስርዓት ስራዋን እየሰራች ያሏትን ሁለት ልጆቿን እያሳደገች የራሷን ህይወት ብትቀጥል ለእሷም የተሻለ ነው። እዚህ ጋር ሳምሪም እንግዲህ ተሰቃየች እኮ፣ እሷን በማታውቀው ዕዳ ተሰቃየች። Already እሷ እንግዲህ የአሁን ላይ ያለችው ባለቤቱ ናት፣ የልጆቹ እናት ናት። እሷ ወዶ ፈልጎ ያገባት ናት እና እሷን በማታውቀው እንግዲህ ልትገደል ነው ማለት ነው። በጣም ነው የሚገርመው። ከእንደዚህ አይነት አሁን ምን እንድነው ልንማር የምንችለው እኛ? ጭካኔ። ኧረ በስመ አብ፣ የእውነት በጣም ነው የሚያመው፣ በጣም ያሳዝናል ማለት ነው። እያመመኝ ነው ብሏል ፍቅር ከዚህ በፊት ተናግሯል። አሁን ደግሞ ሌላ በሽታ ነችበት። በመማል ምክንያት አሳባ ህይወቱን ልታጠፋ ነው የምትጥረው እና ለምን አስፈለገ? ለምን አትተወውም? ቆይ ምናልባት በፊት በድሎ ሊሆን ይችላል እኮ፣ በቃ ያንን ረስታ ወደፊት መሄድ ነው ያለባት። ሲጀመር እሱ እየተናገረ ያለው የሚለው ነገር ከሆነ አንቺ ትወጂኝ ነበረ፣ እኔ ግን አልወድሽም፣ አለቀ። ወንድ ልጅ ካልወደዳችሁ አልወደዳችሁም ነው። እንደዚህ ተብሎ አፉን አውጥቶ ወንድ ልጅ እስከሚናገራችሁ ሲጀመር መጠበቅ የለባችሁም። ግንኙነት ኖሯቸው መጀመሪያ ጓደኛ ሆነው ከሆነም ስላልፈለጋት አግብቶ ሊሆን ይችላል።
ካገባ አገባ ነው፣ አለቀ። የሰው ህይወት መረበሽ አያስፈልግም፣ መበጥበጥ አያስፈልግም። የራሷን ህይወት መኖር ነው ያለባት። እንዲህ እኝ ብሎ በቃ እንደዚህ አይነት በቀል ምንድን ነው እሱ? ቆይ ኧረ በስመ አብ አለ እንዴ! እኔ ሴት ልጅ እንደዚህ ታደርጋለች ብዬ አይቼ አላውቅም። የምር ማለት ነው። የሴት ኝክ ወይ ደግሞ እቺን ያየሁት ሴት ልጅ እኮ ቆራጥ ናት ሲጀመር። ያለመፈለግ ስሜት ከተሰማት ወደፊት ነው የምትራምደው እንጂ እዛው ጋር በጣም ነው የሚያስጠላው። የምር በጣም ያስጠላል። እና ተይኝ እያላት ነው፣ ግን ልትሰማ አትችልም። በጣም በጣም ነው ያዘንኩት ማለት ነው። እንደ አዲስ እንግዲህ ነገሩን ቀስቅሰዋለች ሳምሪ ማለት ነው። ደግሞ የክደቷ ማለት ነው፣ የክደቷ ድምጿን እየሰማ ነው ትክዳለች ማለት ነው። ግጥም አድርጋ ነው የምትክደው። ፈጣሪ ትዕግስቱ ስጠኝ ስጠኝ። እንግዲህ እኔ እዚህ ጋር አሁን እንግዲህ ድምፄን አውጥቼ voice እየሰራሁኝ ነው። ነገ ይሄ እኔ ድምፅ አይደለም ብዬ መካድ ማለት እኮ ነው። እንደዛ ነው እያደረገች ያለችው እሷና እግዚአብሔር አምላክ እንግዲህ ልቦና ይስጣት፣ የምር ልቦና ይስጣት። እሱንም ከዚህ ሴትዮ ይገላግለው። ምክንያቱም ያው ነፍሱን ልታጠፋ እየታገለች ስለሆነ ማለት ነው። እና ደግሞ ሌላኛው አነጋጋሪ አዲስ ዜና ያው እንግዲህ ሳምሪና ፋኒ ተፋተናል፣ ተለያይተናል እያሉ መጥተዋል። ሊሸቅሉ ነው፣ እውነት ተፋተው ነው። ይሄ ነገርም አሳሳቢ ሆኗል እና ተፋተናል፣ ከሳምሪ ጋር ተለያይተናል የሚል post ፖስቷል ማለት ነው። እዚህ ጋር አለ አይታያችሁም። Already ቪዲዮን አላዳመጥኩትም። ይኸው እዚህ ጋር ያው ቆይ ይታያል። ከሳምሪ ጋር ተለያይተናል ብሏል ፋኒ ማለት ነው። በጣም የሚያስቃችሁ ነገር ግን commentator ኦች ምን እንዳሉ ታውቃላችሁ? እና እኛ ምን አገባን እኛ አጋብተናችኋል ያሉ ሰልችቷቸው ነው የምር ማለት ነው። እና በሚዲያ ላይ ለዶላር እያላችሁ ለ like እና ለ view እያላችሁ ተፋተናል ምናምን እያላችሁ አትምጡብን ማለት ነው። ሰልችቶናል። እኛ ተፋታን ተጋባን ምናምን ስትጋቡ ችግር የለውም ደስታችሁን ልንካፈል እንችላለን። ግን ይሄ ተለያይተናል እንደዚህ cheat አድርጎብኛል ብላችሁ እየተላላጣችሁ አትምጡ ማለት ነው። ከዚህ በፊትም እንግዲህ ናሂና ማናት ውብዬ ናቸው። አዎ እነሱም ተፋታን፣ በላይ ላይ ሴት አመጣ፣ እንደዚህ ሆነ፣ እንደዛ ሆነ ሂ ስትል እኔ እኮ እንባቸው ራሱ ኬት ነው የሚመጣላቸው እናንተ እንባቸው ቆይ ኬት ነው የሚመጣው? እንዴት ነው የሚያለቅሱት? እኔማ የሆነ ነገር አይናቸው ላይ የሚቀቡት ነገር አለ ይመስለኛል። እና እያለቀሱ ይመጣሉ፣ በትዳራቸው ላይ ያሟርታሉ። እና ትዳር የተከበረ ነው። አክብረው ደግሞ የተሰጣቸውን ትዳር እግዚአብሔር የሰጣቸውን አክብረው ነው መኖር ያለባቸው እንጂ ዝም ብለው እንትን ማለት የለባቸውም። በትዳራቸው ላይ ማሟላት የለባቸውም። ለማንኛውም ሰው የአፉን ፍሬ ይበላልና እንደዚህ የቀልድ ለገንዘብ ብላችሁ የምትሉት አንድ ቀን የሆነ ሲሆን ደግሞ ትጎዳላችሁ። እያሰባችሁበት ተናገሩ ማለት ነው። እያሰባችሁበት ብትናገሩ የተሻለ ነው። ያው እኔ ለእንትን ይመስለኛል ማለት ወይ prank ነው ወይ የሆነ ነገር ነው ሊሉ ይችላሉ። ከሳምሪ ጋር ተለያይተናል ብሎ ነው የመጣው። ማነው እሱ ባልየው ፋኒ ማለት ነው። ታይ ሳምሪ እንግዲህ አይበጅሽም። ትዳርሽ እና ልጆችሽ ቤትሽ የተሻለ ነው የሚሻለው ያ ነው እንጂ የመለየት መፋታት የሚለው ነገር ምንም ጥቅም አይኖረውም ማለት ነው። ስለዚህ ከእንደዚህ አይነት ነገር ተቆጠቡ። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። እግዚአብሔር አምላክ ከወዳጅ ጠላት ይጠብቀን። የእውነት ነው የምላችሁ እኔ በአሁኑ ሰዓት ላይ ጠላት ጠላት ነው። ከጠላታችሁ እናንተ ልትጠበቁ ትችላላችሁ፣ ግን ከወዳጅ ጠላት ልትጠበቁ አትችሉም። ምክንያቱም ወዳጅ በምትሉት ሰው ነው አሁን ላይ በጣም ሰው እየተጎዳ ያለው። ይሄማ ወዳጄ ነው፣ ይሄማ አብሮ አደጌ ነው፣ ይሄማ እንዴ ዘመድ አይደለ እንዲህ ይሄማ እኮ ብዙ ነገር አብረን ስናደርግ እየኖርነን ምናምን የሚባል ሰው በጣም እየጎዳ ሰውን ይገኛል። እና ከወዳጅ ጠላት ፈጣሪ ይጠብቀን። እኛም ለሁሉም ሰው እንደው በሰዎች ዘንድ የሆነ ለሰዎች መጥፎ ነገር ሆነን ማለፍ ሳይሆን በሰዎች ዘንድ መልካም ምንድን ነው ስነ ባህሪ ወይም ደግሞ ስነ ምግባር ነው የሚባለው። እንደዛ ሰዎች በእኛ እንዳያዝኑ፣ ሰዎች በእኛ ካዘኑ እንደው እስከ ልጅ ልጃችን ነው ዋጋ ልንከፍል የምንችለው እና ሰው በእኛ እንዳያዝን እኛም መጠንቀቅ አለብን። ከክፉ ሁሉ ይጠብቀን እላለሁ። እንግዲህ የሰው ልጅ ራሱን ጠብቆ አይችልም። ሰላም ቆዩ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን።